እንፈልጋለን። ዳቦና ሙዝ እንበላለን፣ እንሮጣለን።
ከዚህ በኋላ እንግዲህ እርግጠኛ መሆንበት ነገር ሙዝ በዳቦ ጀምረናል። ወደ ጋርዮሽ ዘመን እየሄድን እስከሆነ ድረስ አሁን ደግሞ ጫካ ውስጥ መግባት እንጀምራለን። ቅጠላ ቅጠል መብላት እንጀምራለን። ከዛ በኋላ የሚቀረን ምንድን ነው?
እንፈልጋለን። ዳቦና ሙዝ እንበላለን፣ እንሮጣለን።
ሽዬ ከእርሱ አጉል ምክር የምግብ ጥቆማ የእናት ያፈር ብላ በስንት ጣዕሟ እምዬን።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ዘና ፈታ ላረጋችሁ ነው የመጣሁት። በተለያዩ ቪዲዮዎች እንግዲህ አስቂኝ፣ መቼም ዘመኑ ያሳቃቂ ሆኗል አይደለ? እንግዲህ የሚያስቁ ቪዲዮዎች ቪዲዮ react እያደረግን እንስቃለን፣ እንጫወታለን፣ እናላግጣለን ማለት ነው። ሲቀጥል ያው እንግዲህ እየጠፋው ነው ሰሞኑን ታውቃላችሁ። ጥፍት እያልኩኝ ምን ሆነ ነው የምጠፋው ምናምን እያላችሁኝ ያላችሁም ልጆች ያላችሁ፣ አዎ የሆነ ያልተመቻቹ ነገሮች ስላሉ ነው የጠፋሁት። ያው ከዚህ በኋላ እከሰታለሁ ቶሎ ቶሎ ማለት ነው። ከምንም በላይ ደግሞ በሳዑዲ አረቢያ እስር ቤት ውስጥ የሚሰቃዩ ወገኖቻችን ያው በሰላም ወደ ሀገራቸው መግባት ጀምረዋል። እንግዲህ ከዚህ በላይ ደስታ የለም። ድምፃችን እንደዚህ ተሰሚነት አግኝቶ ፍሬያማ ሲሆን ከዚህ በላይ ደስታ የለም። ወገኖቻችን በስቃይና በበደል ውስጥ ስለነበሩ ማለት ነው። ደስ የሚል ዜና ነው። ከዚህም በበለጠ ወገኖቻችን ቶሎ ወደ አገራቸው የሚገቡበትን ነገር ብናመቻች የበለጠ የበለጠ እንትን እያልን በአጭር ጊዜ ውስጥ ወደ አገር እንመልሳለን ብዬ አስባለሁ። የሰው ሀገር የሰው ነው። እኛም ሰው ሀገር ብንሆንም የሰው ሀገር የሰው ነውና አንድ ቀን የሰው ወርቅ አያደምቅ እንደሚባለው አንድ ቀን ውጡ መባላችን አይቀርም። ያው ይሄ ነው ያለው ነገር ማለት ነው። ስለዚህ ከዚህ በኋላ ከሰታለሁ። እስኪ ወደ ቪዲዮዎቹ እንግባ። ትንሽ እስኪ አንድ ከህፃናት ነው የምጀምረው። ከህፃናት አስተዳደግ ጀምሮ ያለውን ነገር እስኪ ልጀምርና የመጀመሪያው ይሄንን መሀይም አባት እስኪ እንየውና ከዛ በኋላ መሀይምነት የድንቁርና ምናምን ጉዞ ነው ምናምን የሚባል አለ። የጨለማ ጉዞ ነው የሚባለው አባት ይሄ ነው። በቃ ወደ ጨለማ ልጅንም እየመራ ከዛ በኋላ ደግሞ ይሄ ልጅ ቢያድግ ኑሮ ብዬ ያሳልኮትን ደግሞ አንድ ህፃን ልጅ ደግሞ አለች፣ እሷንም አቀርብላችኋለሁ ማለት ነው። እስኪ ወደ አባትየው እንግባ። ያውን አባት ነው። ይስቃል ደግሞ ግልፍጥ። ኧረ ስነ ስርዓት፣ ኧረ እባካችሁ፣ ኧረ እባካችሁ። እውነት የስግጥና ጥግ በቃ አሁን ይሄ አባት እንግዲህ ወደ መልካም እየመራ ነው። በሚገርም ሁኔታ ማለት ነው። አሁን እንግዲህ ይሄንን አባት እንግዲህ አሳድጎ ከዛ በኋላ ልጄ የሆነ ነገር ሰረቀ፣ ልጄ ሱሰኛ ሆነ ምናምን ብሎ ይማረር ይሆናል እኮ ነገር ይሄ ማለት ነው። ይሄን ይመስላል እንግዲህ እንዳያችሁት ነው። ይሄንን አባት እንግዲህ አስተዳደጉን አይታችኋል። ከዛ በኋላ ልጄ የተንሻፈፈ አመለካከት አገኘ ብለህ ደግሞ ነገ ፈጣሪን ስታማርር ወይም ደግሞ ጎረቤትን ስታማርር ትገኛለህ። ያው እንዲህ አይነት አስተዳደግ ያደገ ልጅ ለጎረቤትም ለሀገርም ለምንም ጠንቅ ነው የሚሆነው። መባረፍ አላውቅም። እና በዚህ ሁኔታ ላይ ደግሞ እንደዚህ አይነት ያደጉ ደግሞ ምንድን ነው የሚያደርጉት? እስኪ ወደ church mood ሲገቡ ምን ያደርጋሉ? ያው የቅምቀማ ምናምን ያስፈልጋል አይደል እንዴ? እና ደግሞ ከወላጆቻቸው ምናምን ከአገልጋዮቻቸው የሚማሩት ነገር ምንድን ነው? የሚያንጸባርቁት ከዛ ልጆች ምንድን ነው? ይሄ ጠጪ አባቱ ጠጪ እያጠጣ ነው፣ ጠጪ ነው የሚሆነው። ይሄ ደግሞ የሆነ አገልጋይ ምናምን ይመስለኛል አባቱ። እኔ ከዘር ከሃይማኖት ነፃ ነኝ፣ ይኸው ሃይማኖት ለመንካት ምናምን አይደለም። ግን እንደዚህ አይነት ደንቆሮ ልጅ ደግሞ ሳይ ደግሞ ሃይማኖትን እንደዚህ አንተርሶ እንትን ሲል ያስጠላል። እስኪ እንየው።
በኢየሱስ ስም መሻገር ሆነላችሁ። በኢየሱስ ስም እስከ ዛሬ የዘገየባችሁ ነገር ዛሬ መፍጠን ጀመረ። አንዳንድ ሰዎች ቃል ገብታችሁ ማስወጡ ሰዎች በረከታችሁ እንዲለቀቅ ብትልኩ፣ ቃል የገባችሁትን ብትፈጽሙት ጥሩ ይመስለኛል። አንዳንድ ሰዎች ቃል ገብታችሁ እንትን ያላላችሁ ያላችሁ፣ ነገራችሁ እንዲለቀቅ ከፈለጋችሁ፣ በረከታችሁ እንዲለቀቅ ከፈለጋችሁ ከለቀቀ።
ቃል የገባችሁትን ነገር ካደረጋችሁ ነገራችሁን ይለቀቃል። ወደ ስኬት መንገድ ትጓዛላችሁ። በኢየሱስ መሻገር ይሆንላችኋል። እስቲ ትንሽ ደቂቃ ባርኩኝ።
ልባርክህ እኔ አትደነዝ፣ አንተ ማህይብ፣ አንተ የልጅ ከንቱ፣ አንተ የልጅ ኪሳራ። ይሄው ነው እንግዲህ፣ ይሄው ነው ምርቃቴ፣ ያለኝ ምርቃት ይሄ ነው። አሁንም ከልጅ ሳንወጣ ነው። ቢያንስ የኢትዮጵያውያን የልጅ አስተዳደግ የበፊቱና የአሁኑን ምን ያህል ለውጥ እያመጣ፣ ጋጠወጥነት የአባቶች መክረው ልጆችን ይመልሳሉ በሚባልበት ወቅት ልጆችን የሚያጠፉበት፣ ወደ ጥፋት የሚመሩበት መንገድ እየተፈጠረ ነው ያለው። እቺ ደግሞ ይመስለኛል አያቷን እናቷን ምናምን ምናምን አይደለም ወይም ደግሞ አክስቷ ምናምን አለ፣ አያቷን የዋጠች ልጅ ትመስለኛለች። እቺም አስተዳደጓ like እንደዛ ሆኖ ነው ከቤት። እዩማ፣ ቆይ አብረን እንያት እስኪ።
Hello ውዴ፣ ቦሌ እንገናኝ ፍቅር። 8 ሰዓት ላይ ዛሬ ይመችሃል? እንዴ ንፍቅ እንዳልከኝ ጠይቀኝ። በጣም ነው የምወድህ። የኔ ልቅ ናፍቆኸኛል። ከንፈርህና ምጥጥ ላድርግ። እኔ ከረሜላ ወይ ስወድህ ዛሬው ነገ
ስትጠጊ ታገኛለሽ እናይሻለን።
እንጆ ማርያም ላጣ ከእጅ በምገባ ማለት
ክፋት ወይኔ! እችን ታዲያ አሁን እንደው በኩርኩም ብሎ ወደ ቀልቧ መመለስ ነው እንጂ።
ዙሮ ተዘዙሮ ማሰው ባያርገ
ስትጫወች ሰው
አብር ግን ምን አስተናገሪ እኔ ችግር ነገ ጦታ ብዙ ተፈንጌ የዝገድ ተፈ ኧረ እየተቀረጸ ያደውት ይጠራ።
I don't care.
እንኳን ይህን ሜዳ እየጠረኩ የነበረው በእሷ መጥረጊያ ነው። ግን ቀዳ ሰራሪ ምርጥ ዜና
ምርጥ ዜና መጣ።
እና ምርጥ ዜና።
ምንሼ ነው አሁን? እቺ አሁን ልጅ ነው የምትባለው ወይስ የልጅ ቡዳ ነው የምትባለው? እቺ አሁን ምንድን ነው የምትባለው? ይሄ ሁሉ የአስተዳደግ ልኬትን እያሳየዋቸው ነው አሁን እየሄደ ያለ አካሄድ ማለት ነው። እንደዛውም ደግሞ የልጅ ልጅ ልጅ እንደዚህ ከልጅ ሳንወጣ እንደዚህ አይነት አስተዳደግ ያለው አባት ወይም ደግሞ ቤተሰብ ያሳደገው ልጅ ምን ያህል ትልልቅ ሰዎች ላይ እንዴት ሙድ የሚይዝ፣ ገና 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 ሕፃን እያለ እንዴት ሙድ እንደሚይዝ እስኪ አንድ ሕፃን ልጅ አንድ ሽማግሌ ሰውዬ ላይ በአካሄዳቸው ሙድ የያዘ ላሳያችሁና ይሄ ምንድን ነው ይባላል? ይሄ በእርግማን የሚያድግ ትውልድ ነው ወደፊት የሚመጣው ወይስ ምንድን ነው የሚለውን እስኪ እዩትማ። ይህን ታዲያ የልጅ ቡዳ ብለው ታዲያ ቅር ይላችኋል? ቅር ይላችኋል? ይህንን የልጅ ቡዳ ብለው እስኪ ንገሩኝ፣ እዩት እስኪ። አህ ይሁና ይሁን። ይሄም የአስተዳደግ ልኬት ነው እያልኳችሁ ነው ያለሁት ማለት ነው። አስተዳደግህ ሲንሻፈፍ ምናምን፣ ከዛ በኋላ ደግሞ ከምንም በላይ እንደዚህ የሆነ አስተዳደግ ልኬት የሌላቸው እንደዚህ ምናምን ልጆችን ከማሳየት ባለፈ ደግሞ እንደዚህ አይነትም ደግሞ ምሁር ልጅም አለ። ሁሉንም ማጠቃለል አይቻልም።
ካንተ ችሎታ በታች፣ ካንተ እውቀት በታች የሆነ መምህር ገጥሞህ?
አዎ ሊኖር ይችላል። ግን ያው መምህሮች አሁን ከኔ የበለጠ ትምህርት የተማሩ ናቸው። ቢያንስ ዲግሪያቸውን ይዘዋል። ማስተር የያዘ መምህር ሊኖር ይችላል። በዲፕሎማም ያለ መምህር ሊኖር ይችላል። ግን ከኔ የበለጠ ትምህርት ብዙ ትምህርት ተምረዋል አይደል? አሁን በአማርኛ መምህር ያስተማረኝን ታሪክ አሁን ነግሬያለሁ። የዛ ሰውዬ ታሪክ አሁን ከኔ የበለጠ ተምሯል። ከኔ የበለጠ ያውቃል። ግን አብዛኛው መምህር ላይ የማየው ቸልተኝነትም ይመስለኛል።
ይህንን ልጅ እንግዲህ ያው አይታችሁታል ብዬ አስባለሁ። ሙሉንም ማቅረብም አይጠበቅብኝም። ነገር ግን እንደዚህ አይነትም ደግሞ ልጆች አሉ። ብዙ የምናውቃቸው ሚዲያ ላይ የወጡ ልጆች አሉ። ነገር ግን ይሄ ቲክቶክ የሚባል social media የሚባል ነገር ከመጣ በኋላ comment like መሰብሰባቸውን ነው የሚያዩት። ከዛ ውጭ ግን የልጅ አስተዳደግ እንዲሁም ደግሞ ጋጠ ወጥነት ሴቶች እህቶቻችን ጥቂት ሴቶች የምናያቸው ነው በየሚዲያው ምናምን፣ ያ ነው ያለው ነገር። ስለዚህ አሁን እዚህኛው ልጅ ላይ ሙድ የያዘውን እናሳያችሁና እስኪ እንየው።
አንቺ አሁን ለምን እንደዚህ ቪዲዮ ሰራሽ? ከቻልሽ እንደው ቢጎዲን አድርገሽ ምናምን ፀጉርህን እየጠቀለልክ ማኑ እየጠቀለልሽ በፓይስትራ ምናምን ነገር ካስኩስ ገብተሽ ምናምን የሆነ ቪዲዮ ብትሰሪ እያልሽ ብትሰሪ አሪፍ ነው። ላንቺ ብዬ ነው እንጂ ሌላ ነገር እንኳን አይደለም። ጉጭማ። ጉጭማ።
ጉጭማ ጉጭማ አጨራረስ ተመችቶኛል፣ የመጨረሻ ማለት ነው። እሺ፣ ወደ ቀጣዩ ስንገባ ደግሞ እስኪ ሰርግ ላይ ያጋጠመውን ወይም ደግሞ ተውትና የኢትዮጵያ ሕዝብ እንዳልኳችሁ ከዛው ሳንወጣ ድንዝዝናችሁን ውስጥ ሳንወጣ ሴት ልጅ እስኪ እንየውማ።
ሴት ልጅ በስንት ወሯ ነው እንቁላል የምትጥለው?
ሴት ልጅ
በስንት ወሯ ነው እንቁላል የምትጥለው?
ሴት ልጅ
አንድ ወር፣ አንድ ወር፣ አንድ ወር ነው።
በ2 ወር፣
6 ወር፣ 6 ወር።
በየ6 ወሩ ነው እንቁላል የምትጥለው?
አዎ። በ5 ወር ነው። በ5 ወር።
20 ቢያንስ 23 ወይም 25 ቀን።
Okay፣ በየ25 ቀኑ እንቁላል ትጥላለች።
አዎ።
አይዞህ አንተ።
ከዚህኛው ሳንወጣ ማለት ነው ስለ ዶክተር አብይ እንግዲህ ሙዝ በዳቦ ብሉ የሚለው ነገር እንግዲህ ብለናል።
እንፈልጋለን። ዳቦና ሙዝ እንበላለን፣ እንሮጣለን።
ከዚህ በኋላ እንግዲህ እርግጠኛ መሆንበት ነገር ሙዝ በዳቦ ጀምረናል። ወደ ጋርዮሽ ዘመን እየሄድን እስከሆነ ድረስ አሁን ደግሞ ጫካ ውስጥ መግባት እንጀምራለን። ቅጠላ ቅጠል መብላት እንጀምራለን። ከዛ በኋላ የሚቀረን ምንድን ነው ነበረ እንደምንባለው እንደዚህ በአራት እንደዚህ በእጃችን ምናምን መጓዝ ይቀረናል። እሱን እናደርጋለን። በቃ original የጋርዮሽ ዘመን ላይ ገባን እንላለን ማለት ነው።
ምስር ወጥ ተውና ስጡ ሸገር ዳቦ፣ ስጋ ወጥ ተውና ስጡ ሸገር ዳቦ፣ አይ ወገኔ እንዳይራብ እንዲበላ ጠግቦ። አንሳ እስኪ አሰግዴ በሙዚ ተካልን ከሌለን እንጀራ፣ አቮካዶም ይሁን ከሌለን እንጀራ፣ የዘንድሮ ችግኝ አረንጓዴ አሻራ። Hello አሰግዴ ወግዴ ወግዴ እንካማ አረ መኮትኮቻ ያላኩልኝ እኔ ራብ መሞቴ ነው።
ዓለም የት ደርሳለች? ነጥቃለች። ሙዝ በዳቦ፣ ሙዝ በዳቦ። እሺ ይሁን ይሁን። ለማንኛውም እስኪ ይሄንን ሰውዬ ላሳያችሁማ። ስናሽቃብጥ ስናሽላላ ማለት ነው። በቃ አሁን ከዛ እዛ የህንድ ዘፈን ላይ እስኪ አንድ ወደ ህንድ ዘፈን እንግባና እሱን ላሳያችሁ ቶሎ ቶሎና እንትን ልበል። አላማ ገብቼ ይሄኛው ነው ልጋብዛችሁና ወደፊት ሬሳ እንደ ቀልድ ገልብጣችሁ ነው የያዛችሁት ብሎ ትርፍ ሬሳውን ከጣሉ በኋላ ለቀስተኛው ከኋላ እያለ ማለት ነው። እሺ አሁን የመጨረሻ ላሳያችሁ የምፈልገው ቲክቶክ ላይ ማለት ነው። ሁልጊዜ ለመቀረጽ ስንትን ስንል ደቂቃ አላት የምትሰጠው ሰከንድ ነገር አላት አደለ? እሷ እስክታልቅ እዛ ያሰብነው ቦታ ላይ ቆመን ነው ከዛ በኋላ ዳይ action ብለን የምንገባው ማለት ነው። እኔ ያስቀኛል አንዳንዴ ቲክቶክ ላይ እያዘኑ እያለቀሱ ምናምን ምናምን ይመጣሉ እና እስለዋለሁ እንዴት ብለው እንደሚመጡ ማለት ነው። እና ቲክቶክ ላይ ልክ ከመግባታቸው በፊት መጀመሪያ የሀዘን ስሜትን ያመጣሉ። ከዛ በኋላ እንባ ነገር ይመጣል። ከዛ በኋላ play የምትለውን ይጀምራሉ። ከዛ ይዘገጃጃሉ። ልክ 3 2 1 ብላ ሲጀምር የሆነ እኮ classical ይሆናል የከፈቱት እኮ የሆነ አሳዛኝ ዘፈንም ሊሆን ይችላል፣ የስደትም ሊሆን ይችላል ምናምን ይላል። ከዛ በኋላ ልክ ዘፈኑ 1 ደቂቃ ነው የምትሞሉት ወይም ደግሞ 3 ደቂቃም አለ፣ 1 ደቂቃ ነው። ልክ ዘፈኑ ልክ እንዲህ እያላችሁ እያላችሁ እያስመሰላችሁ ዘፈኑ ልክ ሲያልቅ እስኪ አሪፍ ሆነ፣ ወዲያው ነው ወዲያው ነው። ከዛ በቃ ይሄ ነው ቲክቶክ። አሁን ይሄኛውም ደግሞ ያጋጠመው ይሄንን ነው። ይኸው አፈር ከደሜ ይሄም የቲክቶክ ጉድ ነው። ብዙ እንትን ማለት ይቻላል። ብዙ ቪዲዮዎችንም አዘጋጅቻለሁ፣ ግን ደቂቃ ብዙ እንዲሄድ ስለማልፈልግ ነው እንትን ያልኩትኝ እያሳጠርኩ አሁን ያሳጠርኩት እንጂ ብዙ አሉ። Part 1 ይሄን ይመስላል። Part 2 ደግሞ እመለስበታለሁ። በ part 2 ደግሞ ብዙ የሚያስቁ ነገሮች አሉ፣ እነሱን አቀርባቸዋለሁ ማለት ነው። በተረፈ እንደተዝናናችሁ ደስ እንዳላችሁ አልጠራጠርም። እንግዲህ ለቤቴ እንግዲህ አዲስ የሆናችሁ subscribe ማድረግን like፣ comment ማድረግን አትርሱ። በማህበራዊ ጉዳይ በማንኛውም ጉዳይ ላይ እኔ ገብቼ እወያያለሁ፣ እነጋገራለሁ። እንዲሁም ደግሞ ቪዲዮ react እያደረግን እንዝናናለን። ማንኛውም ማንም በሚዲያ remote ኣችን የምንሰበስባቸውን ቪዲዮዎች ማንም ይሁን ማንም ቪዲዮ react እያደረግን ወይ እናላግጣለን፣ ወይ እንስቃለን፣ ወይ እንማርበታለን፣ እንቀጥላለን ማለት ነው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረግንም አትርሱ እና ደግሞ ልጅ ቶፊክ prank ስለተባለው ጥቂት ልል ብዬ ነበረ፣ ግን ብዙም ስላልመሰጠኝ ነው። ያው ስለሱ ጥቂት ምላት ነገር ትኖራለች ብዬ አስባለሁ። ትምህርት መስጠትን ስለምፈልግ ልጅ ቶፊክ እያደረክ ያለው ነገር ለሌላው ሚዲያ ላይ ምን ነገር ያስከስታል፣ ምንን ያመጣል፣ ይሄ ነገር እውነት አስመስላችሁ የምታደርጉት ነገር ነገ ሚዲያ ላይ ስናመጣ እኛም ይሄ ነገር prank ነው እስከ መባል የምንደርስበት ደረጃ ስለምንደርስ ሚዲያ አጠቃቀማችንን ስርዓት ባለው መልኩ ቢሆን ይመቸኛል። በተረፈ bye bye።